ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? እንደተለመደው እናንተን በሚመጥን መረጃ ተገናኝተናል። ውድ ቤተሰቦቻችን፣ ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው VPN ኣችሁን በማብራት like፣ comment፣ share እያደረጋችሁ እስከ መጨረሻው አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ዛሬ ቆይታችንን የምናደርግበት ነገር ምንድን ነው? እንግዲህ ነጮች ያለ ምክንያት ምንም አይነት ነገርን አያደርጉም በሚል ርዕስ ነው የተገናኘነው። እንግዲህ በሆሊውድ ውስጥ በርካታ የሆኑ መረጃዎች እንዳሉ ያው ብዙ ጊዜ እንነጋገራለን እና ቆይታችንን የምናደርገው በአሜሪካ ውስጥ የሚገኘው ፓራማውንት ፒክቸርስ ግዙፍ የፊልም አምራች ድርጅትን ታውቁታላችሁ እና የዚህ ድርጅትን ሎጎ በተመለከተ እጅግ በጣም ሚስጥራዊ የሆኑ፣ የተደበቁ፣ እጅግ በጣም አስገራሚ የሆኑ ሚስጥሮችን ነው የምናየው። እንግዲህ ይሄ ፓራማውንት ታይታኒክን ጨምሮ ለቁጥር የሚታክቱ በርካታ ፊልሞችን ያመረተ company ነው። ይህ ድርጅት እንግዲህ ፊልሞቹ ከመጀመራቸው በፊት የሚታየው የድርጅቱ መለያ የሆነው ሎጎ ይታያል። ቪዲዮ ሲጀምር እንግዲህ ኮከቦች ከሰማይ ሲወድቁ ይታያል። ኮከቦቹ ተሰብስበው በተራራ ላይ ሲቀመጥ ያሳያል። እንግዲህ ለዚህ ድርጅት አዲስ ናችሁ ብለን አናምንም፣ ግን ምን ያህሎቻችሁ ልብ ብላችሁ ታውቃላችሁ? ይሄንን ሁላችንም ቢሆን ጀርባው ምን አለ የሚለውን ነገር ብዙዎቻችን እንመረምራለን ብዬ አላስብም። ግን አንድ መረጃ አግኝቼ በጣም ገርሞኛል እና ይሄ መረጃ ይሄ የፓራማውንት ሎጓቸው ወይም ደግሞ ፊልሙ ከመጀመሩ በፊት ድርጅቱ ራሱን የሚያስተዋውቅበት ሎጎ ከጀርባው ታላቅ ሴራን የያዘ ሚስጥር እንዳለው የሚያሳይ ታሪክን አግኝቻለሁ እና እነሱ ያለ ምክንያት ምንም ነገርን እንደማያደርጉ አንዳንዷን እንቅስቃሴያቸውን በደንብ የተሰላ የተጠና እንደሆነ የሚያመላክት ነው ይሄ ነገር። እና እንግዲህ እኔ አይደለሁኝም መሰለኝ ወይ ደግሞ ደሳለኝ ብዬ አይደለም ይሄንን ዝግጅት ወደ እናንተ ያመጣሁት ማለት ነው። እና የሴራ ተንታኞች ወይም ደግሞ conspiracy theorist ኦችም ይሄንን በደንብ አጥብቀው ይናገራሉ። እንግዲህ የሚወድቁት ኮከቦች የወደቁትን መላእክት ምሳሌ ናቸው ብለው ይላሉና እነዚህ 24 ኮከብ ከዛ በእርግጥ 22 አድርገውታል። እሱንም እንመለከተዋለን። በመጽሐፈ ሄኖክ ላይ ደቂቀ ሴት የተባሉትን represent የሚያደርግ ወይም ደግሞ የሚወክሉ ናቸው ተብሎ ይነገራል ማለት ነው። እና ሰውየውም የመጀመሪያ መስራቹም በነገራችን ላይ በጣም የኮከብ አድናቂ እንደሆነ ታሪኩ ይናገራል። ወደ መጽሐፍ ቅዱሱ ታሪክ ስናልፍ የወደቁት መላእክት የሚባሉት ደብረ ቅዱስ ይኖሩ የነበሩ የአዳም ልጅ የሆነውን የሴት ዘሮች ናቸው። የወደቁ መባላቸው ከደብረ ቅዱስ ወደ ምድር ስለወረዱ ነው። አንድም ቀድሞ ከነበሩበት ቅድስና ወይም ደግሞ ክብር በዝሙት ተጠልፈው ወድቀዋልና መላእክት መባላቸው አኗኗራቸው እንደ ሰማይ መላእክት በቅድስና በምስጋና ስለነበረ ነው የወደቁት የተባሉት። አንድም የእግዚአብሔር አገልጋዮች ነበሩና አንድም ደግሞ ከሰዎች በማዕረግ ከፍ ያሉ አለቆች ቅዱስ ዮሐንስ እንዳለው በጴርማጎን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። መልአክ ማለት እንግዲህ አለቃ ለማለት ነው። ራእይ ምዕራፍ 2 ቁጥር 12 ላይ አንድ መላእክት ማለት ተላላኪ ማለት ነው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሚያገለግሉ ማለት ነው። እና እንግዲህ እነዚህ ደቂቀ ሴት የተባሉ የሰው ልጆች ከበዙ በኋላ እንዲህ ሆነ። በዚያም ወራት መልከ መልካሞች ደመግቦች ልጆች ተወለዱላቸው። በደብር ቅዱስ ያሉ ደቂቀ ሴትም እነሱን አይተው ወደዷቸው እያለ ታሪኩ ይቀጥላል። እርስ በርሳቸውም ኑ ለእኛ ከቃየል ልጆች ሴቶችን እንምረጥ፣ ለእኛ ልጆች እንውለድ አሉ። አለቃቸው የሆነው ስማዚያ እኔስ ይህን ስራ ይሰራ ዘንድ አትወዱምን ብዬ እነሆ እፈራለሁ፣ የዚች የጸናች ኃጢአት ፍዳ እምቀበል እኔ ብቻ ሆናለሁ አላቸው ይላል ማለት ነው። ይህንን እንግዲህ ታሪክ የምናገኘው በመጽሐፈ ሄኖክ ውስጥ ነውና እንግዲህ በመጽሐፈ ሄኖክ ላይ ደቂቀ ሴት የተባሉትን የሚወክሉ ናቸው። እነዚህ ከሰማይ ላይ የሚወድቁት ኮከቦች ከዋክብቱ የሚሰበሰቡበት ተራራ ማየታችሁ ከሆነ አንድ ተራራ አለ። ፊልሙ ሲጀምር Mount Hermon ይሉታል። በመጽሐፈ ሄኖክ አርሞኒየም ተራራ ተብሎ የተጻፈው ማለት ነው። ይህ ሃርሞኒየም የተባለው ተራራ እንግዲህ የተማማሉበት ተራራ ነው። ኔፍሊሞች ተወልደው እንግዲህ ዓለምን እንዴት እንደሚያረክሷት በመጽሐፍ ቅዱስ ተጽፏል። በኖህ ዘመን የነበረውንም የጥፋት ውሃ የመጣውን በእነዚህ በፍትወት በተቃጠሉ አካላት ነው ማለት ነው። እና ከደብረ ቅዱስ የወደቁት መላእክት እንግዲህ በኮከብ መስለዋቸው እነሱ represent አድርገውታል ማለት ነው።
እንግዲህ በፓራማውንት ፒክቸር ውስጥ ከጀርባ የተደበቁ ሚስጥሮችን ስናይ እውነት ለመናገር የዚህ ነገር መስራቾች የተናገሩት ነገር የለም በግልጽ ማለት ነው። ብዙ ጊዜም ጥያቄም ተጠይቀው ነበርና ባለቤቶች ምንም አልተናገሩም እና ነገር ግን የሴራ ተንታኞችም እንደሚሉት በከዋክብት ውስጥ በእነዚህ በሚወድቁት ከዋክብት ውስጥ ያሉ ድብቅ ትርጉም ያላቸው ነገሮች አሉ ብለው ነው የሚናገሩት። በአርማው ላይ በእውነቱ እንግዲህ ዋና ዋና የተባሉ ሁለት ምልክቶች አሉ። እነሱም ከተራራ ላይ የሚወድቁት ኮከቦችና ተራራው ነው። ዊሊያም ወድስወርዝ ሆድስኪን የልጅነት ትዝታዎች ላይ የተመሰረተ ነበር። በነገራችን ላይ ይሄ ማለት መስራቹ ነው። አንዳንዶች እንደሚያምኑት እሱ ፓራማውንት ፒክቸርስን ያቋቋመበት የራሱ ምክንያት አለው ይላሉ። መጀመሪያ ላይ በተራራው ላይ ክብ የፈጠሩ የሚታዩት 24 ኮከቦች እንደ አውሮፓውያን አቆጣጠር በ1914 ከፊልም ስቱዲዮ ጋር ውል የፈረሙት 24 ተዋናዮች ነበሩ። መጀመሪያ ላይ 24 ነበሩ። ከዛ ግን 22 ይሆናሉ ማለት ነው። ይህም እንግዲህ ሁለቱ እንደወጡ ነው የሚናገሩት። የፓራማውንት አዲስ ተዋናይ ኩባንያውን በሚቀላቀል ጊዜ አርማው ላይ ለመጨመር እቅድ እንደነበራቸው ነው የሚነገረው። ነገር ግን የፊልም ኢንዱስትሪው በጣም በፍጥነት እያደገ ስለነበረ ፓራማውንት ፒክቸርስ ሀሳቡን መተው ነበረበትና እዛው ቁጥር ላይ መቆም ነበረበት ነው የሚሉት። እንግዲህ አፈታሪክ እንደሚለው የመጀመሪያ የፓራሜት አርማ በ napkin ላይ የተሳተፈው በ1952 ነው። ተራራው ከፍ ያለና በመሀል ላይ በሰማያዊ ሰማይ ላይ እና ነጭ ደመናዎች ውስጥ ነበረ መጀመሪያ ሲሰራ ይሄ ማስታወቂያ ማለት ነው። በ1987 አንድ ሐይቅም በተራራው ግርጌ የሚታይ ሐይቅ ነበረው። ከዚያም ለአውሮፓውያን አቆጣጠር በ2002 ተወርዋሪ ኮከቦች በበረዶ ተራራ ጫፍ ላይ ሲወድቁ የመሬት ገጽታው ደግሞ ህልም እንዲመስል ተደርጎ ተሰርቷል ማለት ነው። እና በዚህ ጉዳይ ላይ ታዲያ የወደቁትን መላእክት represent ለማድረግ ተፈልጎ ነው እና ከጀርባው የጥልቁ ዓለም እጅ እንዳለበት ነው የሴራ ተንታኞች ራሱ መረጃውን ያወጡት ማለት ነው። እንግዲህ በዚህ በፓራማውንት ፒክቸርስ ላይ በጣም ብዙ ክርክሮች ናቸው በነገራችን ላይ የሚነሱትና ከዚህ ከወደቁት መላእክት ጋር ምንም የሚያገናኘው ነገር የለም ብለው የሚሞግቱ እና ሀሳባቸውን የሚያስቀምጡ አሉ። በፓራሜት አርማ ውስጥ ያሉ 22 ኮከቦቹ እንደ አውሮፓውያን አቆጣጠር በ1916 ለዚህ ለፓራማውንት ፒክቸርስ ለስቱዲዮ እንዲሰሩ ውል የተግባቡ የመጀመሪያዎቹ 22 ተዋናዮች የሚወክሉ ናቸው እንጂ የወደቁትን መላእክት የሚወክሉ አይደሉም። ምንም እንኳን መጀመሪያ 24 ተዋናዮች ቢኖሩ ቀደም ሲል ደግሞ ሁለቱ በመቀነሳቸው 22 ብቻ ኮከብ እንዲሆኑ ተደርጓል እንጂ ከወደቁት መላእክት ጋር ምንም አያገናኘውም ሲሉ የሚከራከሩ አሉ ማለት ነው። እና በፓራማውንት አርማ ውስጥ ያለው ተራራ አዶልፍ ዙኮር የተባለው ደግሞ ይሄኛ ቅዱስ ሄኖክ የተጻፈው ማለት ነው። የፓራማውንት መስራች በዩታ በነበረበት ጊዜ ያየውን ተራራ ይወክላል። ይሄን ተራራ ልጅ እያለሁኝ አይቼዋለሁ ብሎ ነው የሚናገረው መስራቹ ማለት ነው። እና ትክክለኛው ተራራ በሰሜን ዩታ የሚገኘው ቤን ሎመንድ ተራራ በሚባል ይታወቃል እንጂ ከወደቁት መላእክት ጋር የሚያገናኘው ነገር የለም ይላል። የፓራማውንት ተራራ ምልክት ታሪክና አመጣጥ ከሃይማኖት ጋር በጭራሽ ምንም ግንኙነት የለውም ብለው የሚከራከሩ አሉ። ይልቅስ መስራቹ ዊሊያም ወድስወርዝ ሆድስኪን ከዚህ ሰው አመጣጥ ጋር የተያያዘ ነገር እንዳለው፣ በሱ ሕይወት ታሪክ ውስጥ እነዚህ የሚታዩ ነገሮች እንዳለፉና ለኮከብ ትልቅ ፍቅር እንዳለው እንዲሁም ደግሞ ግልጽ የሆነ የልጅነት ግንኙነት ከነዚህ ነገሮች ጋር እንዳለው የሚናገሩ አሉ። እንደ አውሮፓውያን አቆጣጠር በ1912 ሆድስኪንሰን ፓራሜትን ሲፈጥር ባደገበት በኦግደን ዩታ አካባቢ የሚገኘው የቤን ሎሞንድ Mountain ስሪት ያለውን በአእምሮ ውስጥ ወይ በምናብ ውስጥ ያስቀመጠውን ተራራ ለመፍጠር እንዳሰበና ያንን ነገር እንዳደረገ የተናገረው። በከፍታው ዙሪያ ያለውን ክብ የሚገልጹት 24 ኮከቦችም ከእርሱ ጋር የመጀመሪያ የተፈራረሙት ተዋናዮች እንደሚወክል ነው ተናገረው ማለት ነው። ግን በርካቶች አይደለም፣ ከዚህ ከፓራማውንት ጀርባ የጨለማው ኃይላት የወደቁትን መላእክት represent ለማድረግ የተሰራ ሴራ ነው ብለው ይናገራሉ ማለት ነው። እንግዲህ በቅዱሳንም ሆነ በርኩሳን መደብ የተከፈሉ መላእክት እንደ ሰው ልጆች ሁሉ ፍጡራን ናቸው። የእግዚአብሔር ፍጡር ናቸው። በዚህ ፍጡርነታቸው ውስጥ የራሳቸውን ሀሳብ፣ የራሳቸውን አኗኗር፣ የራሳቸውን ፈቃድ፣ የራሳቸውን ስሜት እንዲሁም ደግሞ የራሳቸውን ዓላማ፣ የራሳቸውንም ግብር ይከውናሉ ማለት ነው። ቅዱሳን እርኩሳን ተብለው ይለዩ ዘንድ የሆነውም በዚሁ ፍጡርነታቸው ውስጥ በራሳቸው መገለጫዎች ምክንያት ነው ማለት ነው።
ቅዱሳን መላእክት በሀሳባቸው፣ በአኗኗራቸው፣ በፍቃዳቸው፣ በስሜታቸው፣ በዓላማቸው፣ በግብራቸው ቅዱስ ሲሆኑ እርኩሳት ደግሞ ከነዚህ በተቃራኒ ይሆናሉ ማለት ነው። እንግዲህ እነዚህ የወደቁ መላእክት ከእርኩሳን የሚመደቡ ናቸው። ምክንያቱም የእግዚአብሔርን ቃል ስለተላለፉ ማለት ነው። ከነበሩበትም ክብር የወደቁት ለዛ ነው። የእነዚህ ሁለት መልእክት እንግዲህ የልዩነት ድንበራቸው ደግሞ በእኛ በሰው ልጆች ሕይወት ውስጥ የየዕለት ቦታ አላቸው ማለት ነው። ለዛም ነው እነዚህ ሰዎች እንግዲህ ከጨለማው ዓለም ጋር የሚሰሩበት የራሳቸው የሆነ ምክንያት አላቸው። ምክንያቱም የእነሱ መሳሪያዎች ሆነዋል፣ ራሳቸውን ለዲያብሎስ ሸጠዋል ማለት ነው። እና እርኩሳን መናፍስት ወይም እርኩሳን መላእክት የራሳቸው እርኩስ መገለጫዎች አሏቸው። ለራሳቸው ብቻ እንዲቀር ደግሞ አይፈልጉትም። ቅዱስ የሆነውን መላእክትም የራሳቸው መገለጫዎችን ተጠቅመው የሰው ልጆችን ወደ እነርሱ የተቀደሰ አቅጣጫ ለማምጣት ታላቅ ፍላጎት አላቸው። ቅዱሳንም ወደ ራሳቸው እንደ እግዚአብሔር ትእዛዝ እንደ አኗኗራቸው እግዚአብሔር እንዳዘዛቸው ቅዱሳን ወደ እነሱ እንዲመጡ ይፈልጋሉ። እርኩሳንም ደግሞ ወደ እነሱ ወደ ራሳቸው የሚስቡት አላቸው ማለት ነው። ለምሳሌ ቅዱሳን መላእክት አለቃ የሆነው ቅዱስ ሚካኤል በሀሳቡ ሁልጊዜ ሰዎችን ይረዳ ዘንድ ዘወትር የሚያስብ፣ በአኗኗሩ በየሰዓቱ አምልኮትን ምስጋናን በማቅረብ ሰማያዊ ኃይልን የሚያደርግ፣ በፈቃዱ የሰው ልጆችን ለመርዳት ለማገዝ መሻት ያለው፣ በስሜቱ ለእግዚአብሔር ለወዳጆቹ ቅዱሳን የማይናወጥ ፍቅርና ክብር ያለው ነው። በዓላማው ነፍሳት ይድኑ ዘንድ ጽኑ ፍቅር ያለው ነው። በግብሩ ደግሞ የእግዚአብሔርን ሕዝብ የሚጠብቅ የሚመራ፣ ርኩሳን መላእክትም በየቀኑ የሚዋጋ ነው። እርኩሳን መላእክት ደግሞ እርኩሰትን በመረጠ መገለጫቸው ምክንያት ከቅዱስ ስፍራ ተባረው ከፀሐይ በታች ወደ ምድር የተጣሉ በመጽሐፍ ቅዱስ ተነግሮናል የተጣሉ እንደሆኑ። ዲያብሎስ እና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ተጣለ እንደሚለን መጽሐፍ ቅዱስ ወደ ምድር ተጥሏል፣ መላእክቱም ከእርሱ ጋር ተጥለዋል ይላል በዮሐንስ ራእይ ላይ እንደተጻፈው ምዕራፍ 12 ቁጥር 9 ላይ ማለት ነው። እነዚህ እርኩሳን መላእክትም እንግዲህ በሰማይ ቅድስና ላይ አምፀው ከቅዱሳን መላእክት ጋር በነበረው ውጊያ ከተሸነፉ በኋላ በሰማይ ስፍራ አልተገኘላቸው። ምክንያቱም ክብራቸውን አጥተዋል፣ ከክብራቸው ወርደዋል ማለት ነው። እና የዮሐንስ ራእይ ምዕራፍ 12 ቁጥር 8 ላይ ነግረናል ይህንን። እና ከዚያም በሰማይ ስፍራ ያልተገኘላቸው እነዚህ መናፍስት ወደ ሰማይ ተመልሰው ቅዱሳን መላእክትን ዳግመኛ መውጋት ባይችሉም ከእነርሱ ግን ከተባረሩ በኋላ በምትኩ የገዙትን የሰው ልጆች ከሰማይ ስፍራ እንደነርሱ ለመለየት የጠላትነትን ዓላማ ይዘው አጥፊ መንፈሳቸውን ያሰራጫሉ ማለት ነው። ወደ እባብ ሄደው የማሳት ግብራቸውን እንዳደረጉ እንደፈጸሙ ዲያብሎስ እንዳሰበው ያው ተሳክቶለት የሰው ልጆች እንግዲህ ከገነት ቤታቸው እንዲባረሩ ከአምላክ ፈቃድ ተለይተው እንዲወጡ አድርጎ ነበረ። የሰው ልጆች ከእግዚአብሔር ጋር የነበራቸውን አንድነት አርቋል ዲያብሎስ። አሁን ወደ እግዚአብሔር መንፈስና መሬት የመጡትን የሰው ልጆች በበለጠ ውጊያና ጦርነት ሊፋለማቸው ልዩ ሀሳብ፣ ፈቃድ፣ ዓላማ፣ ግብር ያለው ነው እንግዲህ ዲያብሎስ። እና እነዚህ የወደቁ መላእክቶች በምድር ሲጣሉ የሰማይ ቦታቸውን ለቀው ስለሆነ የወጡት የሰው ልጆችን በጣም ይዋጋሉና ወደ ራሳቸው ለመውሰድ የሚያደርጉት ጥረት አለና እነዚህ የወደቁ መላእክት ደግሞ በተለይ ደግሞ ምዕራባውያን የነሱ አካል ነን፣ እኛ ኔፍሊሞች ነን እስከ ማለት ድረስ ይደርሳሉ ማለት ነው። እና ይሄ በጣም ምድራችን ላይ giant የተባሉ በጣም ትልልቅ የሆነ ሀብት ንብረት ያላቸው የዚህ ዓለም ነገር ሁሉ በእጃቸው የሆኑ አሁን ከወደቁት መላእክት ጎን ነን ይላሉ ማለት ነው። የጨለማው ዓለም ኃይላት እንግዲህ እነዚህ ድብቅ ኃይላት የሚባሉት የሚጠቀሙት ምንድን ነው? የሰው ልጅ በጣም የሚወደውን ነገር እለት እለት የሚያደርገውን ነገር ለምሳሌ በፖለቲካው፣ በሚስጥሩ ማህበራትና ሌሎች ታላላቅ ጉዳዮች ላይ ትኩረትን በማድረግ ይሄ በቴሌቪዥን እና በሬዲዮ መከታተል በግልጽ የማንችልባቸው ነገሮች አለ አይደለ? ከመረጃው ጀርባ እነሱ ስላሉ የዓለማችን ድብቅ መሪዎች ታላላቅ የመገናኛ ብዙሃንን በመቆጣጠር የምናነባቸውን ጋዜጦች፣ የምንከታተላቸውን ዜናዎች፣ የምናዳምጣቸውን ዘፈኖች፣ የምናያቸውን ፊልሞች ከራሳቸው ፍላጎትና ዓላማ ጋር በሚጣጣም ሁኔታ አድርገው ስለሚያቀርቡልን እኛ አይገባንም ከጀርባው ምን እንዳለ፣ መልእክቱ ምን እንደሆነ፣ እንዴት አድርገው brainwash እንደሚያደርጉ ምንም አይገባንም ማለት ነው። እና የቀድሞ የኒውዮርክ ታይምስ መሪ የነበረው ጆን ስዊስተን ያለው ምንድን ነው? እሱ ነጻ ፕሬስ የሚባል ነገር የለም፣ ከትዕይንቱ ጀርባ ላሉት ባለጸጎችና መሪዎች እኛ መገልገያዎች ነን። ተሰጧችን፣ ስራችን ሁሉ ከላይ በሚመሩን ሰዎች ቁጥጥር ስር ነው ብሎ ነው የተናገረውና አሁን እነዚህ ኢሉሚናንቴዎች የሚባሉት በሀብታቸውና በተለያዩ መስክ ባሰራጯቸው ቡድኖቻቸው አማካኝነት የዓለማችን ታላላቅ የመገናኛ ብዙሃንን ከረጅም ጊዜ ጀምሮ መቆጣጠር ችለዋል። በአሁኑ ጊዜም በቁጥጥራቸው ስር ያሉ ታላላቅ የቴሌቪዥን፣ የሬዲዮ፣ የጋዜጣ፣ የመጽሔት፣ የፊልም፣ የሙዚቃዎች ኢንዱስትሪ እንዲሁም በአንድ ድምፅ የሚናገሩ ናቸው ስለ እነዚህ ድብቅ የሴጣናዊ ስራዎች ማለት ነው። እና ይሄ የእነሱን ድብቅ ሴጣናዊ ስራ የጨለማ ሚስጥራቸውን ማንነት የሚያጋልጥ ሚዲያ እንዳይኖርም በደንብ አድርገው ነው brainwash የሚያደርጉት። አሁን ልብ ብላችሁ ከሆነ እኛ በምንሰራቸው ዝግጅቶች ላይ ራሱ ሁሌ negative ነገርን የምንናገር የሚመስላቸው ሰዎች አሉ። ግን አይደለም። እኛ ምን እናገኛለን ከዛ ነገር? እናንተን ለማንቃትና ይሄን ነገር መርምሩ ለማለት ነው እንጂ እኛ የሚያስዋሸን ወይም ደግሞ ጥራዝ ነጠቅ ነገሮችን ይዘን ወደ እናንተ አንመጣም። ምክንያቱም እዚህ ጋር ኃላፊነት አለብን ማለት ነው። እንደ ሚዲያም እንደ ግለሰብም ኃላፊነት አለብንና እንግዲህ እነዚህ የጨለማ ኃይላት የራሳቸውን እምነት፣ አስተሳሰብ በማስፋፋት ህዝቡን እያዘናጉ ድብቅ ሰይጣናዊ ስራቸውን በፍጥነት እያካሄዱ ነው የሚገኙት። በተለይ ደግሞ የመዝናኛው ኢንዱስትሪ ላይ ከእግር ኳስ ጀምሮ እስከ ፊልሙ ማለት ነው። እንዲሁም ከዘፈኖች የተለያዩ የመዝናኛ ነገሮች ላይ ዓለምን በጣም ጠምደውት ነው ያሉት ኢሉሚናንቴዎች። በተለይ ደግሞ 20 ዓመት ባልሞላ ጊዜ ውስጥ ከ50 ኮርፖሬሽን እጅ ስር የነበረውን የአሜሪካ ሚዲያ ወደ አምስት እንደጠቀለሉት ነው እየተነገረ ያለው። በስራቸው የሚገኙ ማህበራት የሶኒ company አለ፣ ኮሎምቢያ ፒክቸርስ፣ ሶኒ ፒክቸርስ፣ ስክሪን ጄሞ እና 15% ይሄ የአሜሪካ ሙዚቃ ሽያጭ ኤፒክ